ነው። ግን ወደ ኋላ ሄዶ ስራ ከጀመራችሁ ቀን ጀምሮ ልዩነቱን ክፈሉ ብለው መመሪያ መጡ። በቡድን የተደራጁ ሰዎች ይገቡና ያውቃሉ አምቦን አስወጥቶ የእኛን ምርት የሚሸጥ list ለይተው ይዘዋል። አምቦ ውሃ ይላሉ። አምቦ ውሃ የለም ሲሉ በቃ ቤቱን ዱቄት አድርገው ይወጣሉ። ኤርሚያስ አንተ ምን ሞኝ ነህ እንዴ አለኝ። ምን ነው አልኩ። 1 ሚሊዮን ብር መደብ እንደ ያንን ፋብሪካ አዘጋው፣ ከፈለክ አስነድደው አለኝ። የሲአይኤ ተቋም የሆነው ሮያል ክራውን ማዕድን ውሃ ፋብሪካ ህዝቡን እያደናገረው ነው በትልቁ መግቢያው። ሲመጣ 24 ሰዓት ማምረት ጀመርን። በአንዴ 600 ሰራተኛ ገባው። መሽኑ ይበላሻል፣ ጥገና ላይ ያበላሹታል። በቃ ጦርነት ነበር እሱ 6 ወር። ተከላው ራሱን የቻለ ሌላ አንድ ከፍተኛ ወንጀል። ባለሙያዎች የፋብሪካውን ዋጋ I think ሶስት ነው ያከሰሩ። ያው የተደራጀ ዘረፋ። እኔ ደግሞ ጋዜጣው ነው የምናኩት። 3 ወር ውስጥ አታመኝም እንዲገፍትረው አወጡ። ያው ደግሞ እንትን ዓለም ላይ እንግዲህ ለስላሳ መጠጥ አምራቾች ትልቅ የሚታወቁት ኮካ ኮላ አለ፣ ፔፕሲ ኮላ አለ። በፊት ሽዌፕስ ነበረ። ኮካ ሽዌፕስን ገዛው፣ ኮካ or ፔፕሲ። ሮያል ክራውን ኮላ አለ። እዛው አሜሪካን ሀገር ከነሱ ጋር ተፈራርሜ license agreement የእነሱን ምርት ለመክተት ብዬ መጣው። So የ Middle Eastern Africa vice president አለ ከለበነን የሚመጣ። ዞረን ገበያውን ስናየው ቢጫ ሳጥኖች ተቆልሎ እናያለን። ጣራ ነክቶ የአምቦ ውሃ። ምንድን ነው ይሄ ጠርሙስ ይለኛል። አው የአምቦ ውሃ ምርት ያው እስኪመጣ 2-3 ቀን ይቀመጣል እኮ ሳጥኑ መጥቶ እስኪያገኙ ድረስ። እኔ እንዲህ አይነት ነገር ዓለም ላይ አይቼ አላውቅም። ይሄ ነገር ምንድን ነው እንየው። በቃ ጋዝ ያለው ውሃ ነው። He said እንደውም በቃ ስማችንን ለመትከል ለምን መጀመሪያ ዝም ብሎ ጋዝ ያለው ውሃ እናደርግም? መሽኑ እንደሆነ ይሰራዋል። ሱካርና ምናምኑን አለመክተት ነው። ውሃውን አጣርተን ጋዝ ከተን ለምን እንዲህ አይነት ገበያ የለም የትም። ያ በሚል ነው ሮያል ክራውን የማዕድን ውሃ የገባሁበት። ዞረን ስናይ እሱ ባመጣው ሀሳብ so ለስላሳው ሁለተኛ phase ይሆናል በሚል ያው መሽን ነው ሮያል ክራውን ማዕድን ውሃ የሚለውን ጠርሙስ ያው ብርጭቆ ፋብሪካ ሄድኩኝ፣ አዘዝኩኝ። Filler ኡ እንደሆነ ይሰራል። ያንን ሮያል ክራውን ማዕድን ውሃ በሚል እዛ ውስጥ ነው የገባ ነው። የሚገርምህ ነገር 3 ወር ውስጥ አዲስ አበባ 60% market share ያዝን። ከዛ ማለፍ ያቃተን፣ ከዛ በላይ ማምረት አቃተን። የፋብሪካ ተከላው ራሱን የቻለ ሌላ አንድ ከፍተኛ ወንጀል። ባለሙያዎች የፋብሪካውን ዋጋ I think ሶስት ነው ያከሰሩ። ያው የተደራጀ ዘረፋ፣ cabling ኡ ምኑ ምኑ መሽኑ መጥቷል። ፋብሪካ መስራት ነበረብኝ እኮ፣ ህንፃው ሜዳ ነው። ህንፃው ሰርቼ ምን ብዬ በቃ ፋብሪካ ተከላ አሉ የተባሉትን ሰዎች ነበር የቀጠርኩት። ብቻ ስደርስበት እንደው በኮረንቲ ገመድ ደረጃ 1 ብር በሜትር የሚሸጠውን በሜትር ካሬ 3 ነው። መረጃውን ሳገኝ አንድ ቀን ነው በሙሉ ጠርቼ ከስራ አስኪያጁ፣ ፋይናንስ፣ አስተዳደር፣ ምን production ሰባት ነው ስምንት department በአንዴ ወዲያው አሰናበትኩትና ለ6 ወር ፋብሪካውን ብቻዬን ይዤው ነበር። ግን ይሄ ከውስጥ ያለው ችግር ነው። ማምረት ላይ ፋብሪካ ተከላ ላይ ደግሞ ጭራሽ አበላሽተውታል። ገበያው ውፍ ብሎ ሲመጣ 24 ሰዓት ማምረት ጀመርን። በአንዴ 600 ሰራተኛ ገባው። መሽኑ ይበላሻል፣ ጥገና ላይ ያበላሹታል። በቃ ጦርነት ነበር እሱ 6 ወር። ገበያ ውስጥ ስገባበት እንግዲህ ውሃ ውሃ ነው፣ ጋዝ ጋዝ ነው፣ marketing ነው፣ brand መፍጠር መሸጥ ነው። So ሮያል ክራውን በቃ ፉከራ፣ የማዕድን ውሃዎች ንጉስ አለን። ትልቁ ነገር አገልግሎት አጥቷል ህብረተሰቡ። So እኔ አገልግሎት ነው መስጠት የፈለግኩት። አምቦ ውሃ ያኔ በ13 መኪና ነው የሚንቀሳቀሰው አዲስ አበባ ላይ። እኔ ገበያውን ከአዲስ አበባ ዩኒቨርሲቲ 12 ልጆች ለ6 ወር ቀጠርንና አዲስ አበባ ውስጥ ያሉትን ኪዮስኮች በሙሉ ከጥግ እስከ ጥግ፣ እንደዚህ አልሰፋም፣ survey አድርገን እያንዳንዱ ላይ አንድ page ነበረን። አድራሻ ምን ምን ምን፣ ለስላሳ ቢራ ምን stock እንደሚያደርጉ፣ ቦታቸው፣ የባለቤት ስልክ። ያኔ እንኳን ወደ 12,000 መዘገብን። እነሱን አዲስ አበባ አራት ቦታ ቆረጥንና ቁጭ ቁጭ አደረግናቸው።
Route ኡን አወጣነው። እያንዳንዱን ደንበኛ ቢያንስ በሳምንት አንዴ ማየት ብንፈልግ አንድ ደንበኛ ጋር 5 ደቂቃ ብንል ይሄን ለማገልገል ስንት መኪና ያስፈልጋል? ሂሳቡ 25 መጣ። አስቦኛ ጀማ አምቦ በ13 ይሰራል። 25 መኪና ይዘን ገባን። Sales ኦቹ 3 ወር training ተሰጣን። ከመኪና ዘሎ ወርዶ ያኮ ሳጥኑን ራሱ ነው የሚወስደው እንጂ ዞር ብሎ የሚያየው ውስጥ ገብተን ወልውለን ምናምን። ከዛ ደግሞ ትልቁ ነገር እጥረት ስለነበረ እያንዳንዱ ሳጥን ላይ 1 ወይ 2 ብር ለመኪናው ካልተከፈለ አያወርዱም ነበር። ሰው ተማሯል። So እኛ ገብተን እንዲህ አይነት አገልግሎት ስንሰጥ ማስታወቂያው ሲሄድ እያወጡ ሳጥን መወርወር ጀመሩ። ቢጫው 60% ያላለፍነው ማምረት ስላቃተን ነው። በኋላ ቀስ ብሎ ተስተካከለ። So አሪፍ ስራ እንዳሰብኩት ነበር። ካሰብኩት በላይ ነው እንደውም የገባንበት። ልክ ይሄ ሲሆን 3 ወር አልሞላም የሆነ ዘመቻ ተጀመረ። ማታ ማታ በቡድን የተደራጁ ሰዎች ይገቡና ያውቃሉ አምቦን አስወጥቶ የእኛን ምርት የሚሸጥ list ለይተው ይዘዋል። አምቦ ውሃ ይላሉ። አምቦ ውሃ የለም ሲሉ በቃ ቤቱን ዱቄት አድርገው ይወጣሉ። እንዴ የተደራጀ ስራ ታሪክ በደንብ ቤቱን ዱቄት አድርገውት ይወጣሉ።
በጣም የሚገርም እኮ ነው።
ተሽጦ ካላለቀላቸው እንኳን የዕለቱ በየሰፈሩ አከፋፋይ ያላቸው ዝም ብሎ ያራግፉለታል። እሱ ጨምሮ ይሸጣል፣ ይካፈላሉ። ከዛ አንድ ፈታሽ የሚባል ጋዜጣም የሆነ ነገር ጻፈ። ያልተባለ ነገር የለም።
ምን ተባለ ግን በወቅቱ?
ኦ ከአሜሪካን ሀገር የመጣ ርዕሱ የሲአይኤ ተቋም የሆነው ሮያል ክራውን ማዕድን ውሃ ፋብሪካ ህዝቡን እያደናገረው ነው ነው በትልቁ መግቢያው። ከዛ እኔ CIA agent መሆኔ፣ የሽንት ቤት ውሃ እያጣራን እንደሆነ የምንሸጠው፣ ሰው እየሞተ እንደሆነ፣ ኤርትራዊም ነው ብለው ከተቱበት። ለምን እንደሆነ አልገባኝም ምናምን። ከዛ ደግሞ መሬት ላይ ዘመቻ በቃ ቤት ዱቄት አድርገው ይወጣሉ። እኔ ደግሞ ጋዜጣው ነው የምናኩት። 3 ወር ውስጥ አታምነኝም እንዲገፍትረው አወጡ ከ market በተደራጀ መልኩ። እንደ በቃ እንደ ሰራዊት ነው የተሰማራው። ለምን በቀን ትልቅ ብር ነው። እኔ በሙሉ አልገባኝም። አምቦ ውሃ ነው እንጂ እኔ የማውቀው ሌላ ከውስጥ ደግሞ ሌላ ድርጅት እንዳለ አላውቅም፣ ግን ነበረ። So የሮያል ክራውን ሁለተኛው ይሄንንም አሁን business book እንደው ከፍተህ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ አታመጣው፣ አታስበው። ስሙን አልጠራለህም። አንድ ያን የማውቀው ሰው ነው። ይህን ሁሉ አየና ኤርሚያስ አንተ ምን ሞኝ ነህ እንዴ አለኝ። ምን ነው አልኩ። 1 ሚሊዮን ብር መደብ እንደ ያንን ፋብሪካ አዘጋው፣ ከፈለክ አስነድደው አለኝ። 600 ሰራተኛ በድምሩ ይዤ አሁን ደሞዝ ሳልከፍል 3 ወር ሄድኩኝ። ከውስጥ ተዘርፌያለሁ management ኡን በሙሉ አባርሬያለሁ። አሁን ስራ አስኪያጅ እኔ ነኝ፣ ፋይናንስ፣ አስተዳደር ራሴ እንትን ብዬ ሌሊት 9 ሰዓት ፋብሪካ እሄዳለሁ። ሲሄድ ፋብሪካ ሰራተኛ በሙሉ ተኝቶ አገኘዋለሁ። Anyway ደስ የሚል adventure አሁን መልሼ ሳየው ግን ጭልምልም ብሎ ነበር። አራተኛ ወር ደረሰ ደሞዝ ሳልከፍል። በኢትዮጵያ ፋብሪካ ሰራተኛ አስበው፣ management በሙሉ አባርሬያለሁ። ድርጅቱ እንዳይፈርስ ለመያዝ እየሞከርኩ ነው። ገበያ ገፍተው አውጥተውናል። ያችንም ለማምረት ፋብሪካው ተበላሽቷል። 600 ሰው ትልቅ payroll አለብኝ። ከዛ ከምርት ጋር የመኪና ክራይ የምን የምን ወጪው አይሸፍንም ገቢው ወርዶ በሬ ክፍት ነው። አንድ ቀን በቃ ይመጣሉ። ዛሬ በቃ ዛሬ እችን ብር ካልከፈልኩ ከቤት ያስወጡኛል። Okay ላንተ እንካ ይሄንን፣ ልጄ እንዲሆነች እንካ ይሄንን። በሳምንት አንዴ ያን 600 ሰራተኛ ሰብስቤ አዳራሽ ውስጥ እናወራለን። አጨብጭበው አብረህነን ይላሉ። 4 ወር አሁን ከአቅም በላይ ሆነ። አምስተኛ ወር ሊሄዱ አይችሉም። መኪናዬን ሸጥኩኝ። ላንድ ክሩዘር ነበር፣ ሸጥኩት። ሂሳብ ደሞዝ ዘጋው። እዚህ መሃል እሁድ ዕለት ፎርቹን ጋዜጣ ያለው አቶ ሞገስ አለሙ thermoplastic የሚባል የፕላስቲክ ፋብሪካ አለው። ማስታወቂያ ያለው እዛ ላይ ለመጀመሪያ ጊዜ ኢትዮጵያ ውስጥ ይሄ ፕላስቲክ ጠርሙስ የሚያመርት ፋብሪካ ተክያለሁና ለገበያ ቀርበናል ይላል። ወዲያው ደወልኩለት፣ ያለውን ነገር አስረዳሁት። የታሸገ ውሃ እቅዴ ውስጥ ነበር ከ carbonated ኡ። ይኸው filler ጋዝ ማስቀረት ነው፣ ሊሞላልኝ ይችላል። አሁን ብር የለኝም። So የአንድ ወር ጠርሙስ፣ የ30 ሺህ ብር ጠርሙስ በዱቤ ስጠኝ አልኩት። እሺ አለኝ። እሱም ገበያ ይፈልጋል። ከዛ በኋላ filling ኡ ላይ መስተካከል ያለበት በ stainless steel የሚሰራ ምናምን አለ። ወደዚህ ወደ ሲኤምሲ ሰላም technical ምናምን village Norwegian ኖች አሉ። በዛን ጊዜ ኢትዮጵያ ውስጥ stainless steel የሚበይድ እነሱ ብቻ ነበሩ። ዲዛይን ነበረ። በዚህ መልኩ እቺን ነገር ስሩልኝ፣ ስንት ነው አልኳቸው። 20,000 ብር አሉ። 20,000 ብር የለኝም፣ የአንድ ወር ቼክ ልስጣችሁና ስሩልኝ። እሺ። So ሃይላንድን በ50 ሺህ ብር post dated check ነው የጀመርኩት። ሁሉ ነገር አልቆ ያልነበረኝ ማለት ነው። ማምረት ጀመርን፣ ገበያ ገባን። በዛን ጊዜ እዛው እዛው እንዳለ እዛው ሰረት ምንም እንትን ነው።
ሰራተኞቹ ግን ራሳቸው ናቸው ሰራተኞቹ?
ያኔ 1.5 ሊትር ውሃ አሁን እንደዚህ 80 ምናምን ፋብሪካ ሊኖረን 2 ዶላር ነው 2.50 ነበር የሚሸጠው። 14 ብር ነበር ያኔ፣ ዶላር 6 ነው። So ሁለት ከምናምን። ማን ነው በ2 ዶላር ውሃ ገዝቶ የሚጠጣው ኢትዮጵያ ውስጥ? እኔ production cost ኤ 2 ብር ነበር፣ 4 ብር አድርጌ ገባሁ። ከመጀመሪያው ቀን ጀምሮ መኪናው ላይ የተወጣ በሽሚያ የሚሸጠው። 6 ወር ውስጥ ሂሳቤን አስተካክዬ ነገሮች መልክ ይዘው እንደገና ደግሞ አሁን ዘይት ፋብሪካ በቃ ዱቄት አረጉኝ። ሁለቱም ትላልቅ ፋብሪካ ነው፣ ትላልቅ ኪሳራ ነው። ባለቀ ሰዓት ይሄ ነገር ስለመጣ ይሄንን ኢንቨስትመንት በዚህ ሰዓት ማድረግ አልችልም ነበር እኔ። በቃ እንደገና ነገር ሁሉ ተቀየረ። So ሃይላንድ ሶስተኛው፣ በእንግሊዝ ፈረንጂ ነው "third time is a charm" ይላል። ሶስተኛው ጊዜ አንድ ደህና ነገር ወጣው ሃይላንድ ማለት። So ወደ ሃይላንድ ገባን። ገበያ የገባነው በፈረንጆች 2000 ነው። እስከ 2004 እኔ እጅ ላይ ነበር። ሃይላንድ ደግሞ ያሳዝናል። ምንም ባላጠፋው ገቢዎች ናቸው የዘጉት። የመጀመሪያው ፋብሪካ እኛ ነን። ትልቁ ፋብሪካ እኛ ነን። እኛ ስራ ከገባን ከ3 ከ4 ዓመት በኋላ ነው የመጀመሪያው ውሃ ፋብሪካ የመጣው። አሁን 80 አልፈዋል። Maybe ከዛሬ 8 9 ዓመት ገደማ ይሆናል። ብቻ ገቢዎች አዲስ መመሪያ ያወጣል። የታክስ ፋብሪካ ሲሆን excise tax 10% excise tax ለመንግስት ገቢ፣ የ production cost ህን 10% ትከፍላለህ። So ውሃ ላይ production cost ማለት ምንድን ነው፣ የት ድረስ ነው የሚለው ገቢዎች ራሳቸው ተስማምተው ስንት ዓመት ስንከፍልበት የነበረው production cost ውስጥ የጠርሙዙ cost አይገባም ነበር። እኛ ሳንሆን ሁሉ ያኔ በኋላ ይሄ መመሪያ ሲወጣ ሰባት ስምንት ውሃ ፋብሪካዎች አሉ። ለምን? Packaging ነው እንጂ የውሃው production cost overhead ኡ፣ ሰራተኛው፣ ማጣራቱ፣ ምን ማለቱ ተመርቶ አለቀ። ውሃው በበርሜልም ሊሸጥ ይችላል። በቱቦም ዝም ብለህ ልትልከው ትችላለህ፣ በሜትር። እዚህ ውስጥ ጠርሙዝ አረግነው። ዓለም ላይ በሙሉ መረጃውንም በሙሉ አመጣ። የሚሰማ ጠፋ። Packaging ነው production cost። አይ አይ ተወስኗል። እሺ ተወስኗል አንድ ነገር ነው። ግን ወደ ኋላ ሂዶ ስራ ከጀመራችሁ ቀን ጀምሮ ልዩነቱን ክፈሉ ብለው መመሪያ መጡ። ይሄ ማለት እኮ ቫት አሁን 15% ነው የምናውቀው አይደለም? መንግስት ዛሬ ይነሳና አይ ተሳስቼ ነው፣ ከዛሬ 10 ዓመት ጀምሮ 20% መሆን ነበረበትና 5% ትርፉን በሙሉ ሰብስበህ አምጣ አለዛ ፍቃድ አላድስም እንደማለት ነው ያደረጉት። ውሃ ፋብሪካዎቹን ሰበሰብኳቸው። ዓለም ላይ ህግ ከወጣበት ቀን ወደፊት ይሄዳል እንጂ retroactively ወደ ኋላ apply አይደረግም። አንደኛ። ሁለተኛ ህጉም ልክ አይደለም። ተሰብስበን አቤት እንበል። በሚገርም ሁኔታ ሁሉም እምቢ አሉ። እኛ ሀገር ሰው ይፈራል። ለምን እንደሚፈራም አያውቀውም።
መብቱን መጠየቅም ይፈራል።
ምን ሀገር ነው ወደኋላ ሄዶ ህግ ቀይሮ ወደኋላ የሚያስከፍልህ? የለም። በዛን ጊዜ በአጋጣሚ እጄ ላይ አክሰስ ካፒታል ስር ሪል ውሃ እና ደግሞ እንትን አኳሴፍ እጄ ላይ ነበሩ። ከሌ ከሌ የሚባሉ ፋብሪካዎች ነበሩ። እነዚህም ሁለቱ ጋር 4 ሚሊዮን ብር ነው የመጣብን። ለምን? ትንሽ ናቸው፣ ትንሽ ጊዜ ነው የሰሩት። ያ ትልቅ ነው፣ ረጅም ጊዜ ሰርቷል። እዛ ላይ 50 ሚሊዮን ብር መጣ። ለጠቅላይ ሚኒስትሩ ሰፊ ደብዳቤ ጻፍኩኝ። አሁን የምልህን ወደ ኋላ አንደኛ ልክ አይደለም አወጣጡ፣ ከዓለም መስፈርት ውጭ ነው። ሀሳብ ብንቀይርስ ወደ ኋላ ሄደ እንዴት ይቀየራል? ተመርቶልኝ ገቢዎች አቶ መላኩ ነበር ያኔ። ዞሮ ዞሮ እነሱም በቃ ሰፊ ጊዜ እንስጥህና 5 ዓመት ይሰጥና አዎ፣ እሱንም እሺ፣ ፋብሪካ ከሚዘጋ፣ ይሄን የሚያክል ፋብሪካ ስንት መቶ ሰራተኛ ከሚዘጋ ተገቢ ባይሆንም ባላምንበትም እሺ።
በረዥም ጊዜ ክፈላል።
ግን ይሄ ሲሆን 18% ወለድ ይታሰባል። ይሄ ማለት እኮ 100 ሚሊዮን ሆነ ነው። ይሄ በቃ ማንም ሰው ሊቀበለው የማይችለው ነው። እሺ በቃ ስትፈልጉ ነው ተረከቡት። Partner ኤም ነበረ whatever፣ ያው ይከፍላሉ ብለው ነው መሰለኝ፣ አናድስም ንግድ ፍቃድ አሉ። ካልከፈላችሁ አናድስም፣ ምንም ማድረግ አይቻልም። በሉ አስቀድማችሁ ንገሩን፣ እናስረክባችኋለን። 200 ምናምን ሰራተኛ ተሰናበተ፣ ፋብሪካው ተዘጋ። እስካሁን ተዘግቶ ቁጭ ብሏል።